ይህ የጸሎት official YouTube ቻናላችን ነው። በዚህ ጸሎት እንደምትባረኩ እናምናለን። Like እና subscribe በማድረግ ሌሎችንም በመጋበዝ የቻናላችን ቤተሰብ ይሁኑ። እግዚአብሔር ይባርካችሁ።
ቅዱስና ጻድቅ የሆንክ የተፈራህ አምላካችን ሆይ፣ ደግሞ ይህችን ጊዜ ስለሰጠህን እጅግ አድርገን እናመሰግንሃለን። በቸርነትና በምሕረትህ ባቀዳጃቸው ዘመናት ከዘመን ወደ ዘመን በምሕረትህ ተደግፈን እየተሻገርን እንገኛለን። አቤቱ መንፈስ ቅዱስ፣ በአንተ ምሕረት፣ በአንተ አብሮነት፣ በአንተ ቸርነት አናልፍም ብለን ያልናቸውን ቀናቶች አለፍናቸው። ጨለማ ናቸው ብለን የጠራናቸውን ቀናቶች ዛሬ ዘወር ብለን ወደኋላ እያየናቸው እንስቃለን። ክብር ሁሉ ለአንተ ይሁን። በዓመት መጨረሻ ቀናቶች ላይ ቆመን ዛሬም በፊትህ እንድንቆም፣ ስምህን እንድንጠራ፣ እንድንለምንህ፣ እንድንጠራ፣ ስምህ ካፋችን እንዳይወርድ መንፈስህና ጸጋ ስለደገፈን ዛሬም ያልጠፋ ነው ከእግዚአብሔር ምሕረት ነው ተብሎ እንደተጻፈ አንተ ስላገዝከንና ስለደገፍከን ብቻ በዚህ አለን። ክብር ምስጋና ሁሉ ለገናናው ስምህ ይሁንልህ። አብ አባት ሆይ፣ ዛሬ ደግሞ በዚች ቀን ቆመናል። ስለ አንድ ጉዳይ በፊትህ እግዚአብሔር ሆይ ይህንን ጸሎት ከሚሰሙ ሰዎች ሁሉ ጋር በፊትህ ልንጸልይ ቀርበናል። በፊትህ አቤቱ አምላካችን ሆይ፣ እንደ ምግብ እንደ ውሃ የናፈቀን፣ የጠማን፣ የራበን፣ እግዚአብሔር አምላኬ ሆይ የጠማን ነገር ቢኖር የሀገራችን ሰላም ነው። የሀገራችን አንድ መሆን ነው፣ እርቅ ነው፣ ሰላም ነው ጌታ ሆይ። ስለዚህ በፊትህ መንፈስህ እንደሚመራንና እንደሚያግዘን ሆነን ስለ ሰላምና ስለ እርቅ አቤቱ እግዚአብሔር አምላኬ ሆይ ስለ ሀገራችን እንጸልያለን። አንድነትና ሰላምን ራስህ በቃልህ እንደተናገርክ አቤቱ መንፈስ ቅዱስ ይህን አብልጣችሁ አድርጉት ብለህ ከተናገርከው ነገር መካከል ቃልህ እንደሚናገር በአንዳንዶች ዘንድ ልማድ እንደሆነው መሰባሰባችንን አንተው እርስ በእርስ ግን እንመካከር ያልክ ጌታ፣ ተመካከሩ ብለህ ያልክ ጌታ፣ ይልቁኑ ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉት ብለህ የተናገርከን ጌታ፣ ዛሬ በሕዝበ ክርስቲያኑ መካከል የሚታየው መከፋፈል፣ መለያየት፣ እግዚአብሔር አምላኬ ሆይ በሀገሪቱ ውስጥ ያለውን የተለያየ አይነት የጦርነት ቀጠና፣ የሚፈሱት ንጹሐን የሕፃናት ደሞች፣ የአዛውንት ደሞች፣ እግዚአብሔር የአሮጊት፣ የእናቶች፣ የአባቶች፣ የወጣቶች፣ እግዚአብሔር አምላኬ ሆይ የታዳጊዎች፣ የሴቶች፣ የልጆች ሁሉ ንጹሕ ደም የሚበዘበዘው ጉልበት ግፍ አቤቱ እግዚአብሔር በቃ እንድትለን በዘመናት መጨረሻ ላይ ሆነን ባበጀህልን ዓመት መጨረሻ ላይ ቆመን ወደ አዲሱ ዓመት ስታስገባን በዚህ ሐሳብ በፊትህ እንቀርባለን። ጌታ ሆይ ዘመንን የምትቀይር አንተ ነህ። ዘመንን የምትሰራም አንተ ነህ። ከዘመን ጋር አብረህን መስራትን ያስተማርከንም አንተ ነህ። በሚመጣው ዓመት እያልክ ለእስራኤላውያን ብዙ ተስፋ ትሰጥ እንደነበር ዘመን ሲቀየር አብሮ የሚቀየር ተስፋ እንዳለ ቅዱሳት መጽሐፍት ያስተምራሉ። በሚመጣው ዓመት ያዕቆብ ስር ይሰዳል እንደሚለው ቃልህ ከዘመን መቀየር ጋር አብሮ የሚቀየሩ አሰራሮች፣ አብሮ የሚቀየሩ ምሕረት፣ አብሮ የሚጨመሩ ትህትናዎች፣ አብሮ የሚጨመሩ ቃል ኪዳኖች፣ የሚጸኑት ጉልበቶች፣ ስለኛ ያልክ የተናገርከውን የቃል ተስፋህን የምታስታውስበት ክንዶች ይበረታሉ ከዘመናት ጋር። እግዚአብሔር አምላኬ ሆይ ያንን እውነት ተደግፈን በፊትህ እንጸልያለን። ይሄ ሁሉ በሀገራችን የምናየው እልቂት፣ ደም መፋሰስ፣ ሰላም አልባነት፣ እግዚአብሔር አምላኬ ሆይ ድንቁርና ካንተ ከመለየታችን አንተን እንትፍ ከማለታችን እግዚአብሔር የመጣ አይደለምን ብለን እንጠይቃለን። አቤቱ ቅዱስ የእግዚአብሔር ልጅ ኢየሱስ ክርስቶስ በክርስቲያኑ መካከል ያለውን እግዚአብሔር ሆይ እሾህና አሜኬላ ዛሬ በመንፈስህ ለቅመህ እንድታወጣ የኛ አንተን በዚህ በዘማዊና በጠማማ ትውልድ መካከል እንደ ብርሃናት ልጆች የሕይወትን ቃል እያቀረባችሁ ትታያላችሁ ተብለን በተባልንበት ሰዓት ያንን እውነት ማድረግ አቅቶን የኛ ውድቀት፣ የቤተ ክርስቲያን ውድቀት ለቤተሰብ ውድቀት ዳረገ። የግል ውድቀት ለቤተሰብ ውድቀት፣ የቤተሰብ ውድቀት ለሀገር ውድቀት፣ ለቤተ ክርስቲያን ውድቀት፣ የቤተ ክርስቲያን ውድቀት ለጠቅላላ ለሀገር፣ የሀገር ውድቀት ለዓለም ውድቀት እያለ ዳረገ። እግዚአብሔር ሆይ ዛሬ ግን ዓይኖችህን ወደ እኛ እንድታደርግ እንድትመልስ እግዚአብሔር ሆይ ከአንተ ጋር እውነተኛ ኅብረትን በማድረግ እንድትባረከን ቃልህ እንደሚናገር እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውና የሰማነውን ለእናንተ ደግሞ እናወራላችኋለን፣ ኅብረታችንም ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው ተብሎ እንደተጻፈ ትክክለኛ ኅብረት ከእግዚአብሔር ጋር የምናድስበት ዓመት ይሁንልን። ለሰላም እና ለእርቅ ሁሉ መጀመሪያ ጅማሬ እያንዳንዱ አማኝ ከእግዚአብሔር ጋር ያለውን ኅብረት የሚያስተካክልበት ጊዜ ከፊት ለፊታችን እንዲመጣልን አቤቱ እግዚአብሔር ሆይ ከባለንጀራችን አጠገባችን ካለ ከጎረቤታችን እግዚአብሔር ሆይ ከትንሹ ከትልቁ ከጥቁሩ ከነጩ እግዚአብሔር ሆይ ከሴት ከወንድ ከታላቅ ከታናሽ ሁሉ ጋር ልንስማማበት የምንችለው እግዚአብሔር ሆይ በአእምሯችን ጥበብ አይደለም። ነገር ግን የጎንዮሽ ኅብረታችን ሊጠነክር የሚችለው ከእግዚአብሔር ጋር ባለን ኅብረት መስተካከል ልክ ነውና አቤቱ ዓይኖቻችንን አብራ። ቃልህ እንደሚናገር በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን። የልጁ የኢየሱስ ክርስቶስ ደም ደግሞ ከኃጢአት ሁሉ ያነጻል እንደሚል ካንተ ጋር የጠበቀ እውነተኛ ኅብረት፣ ካንተ ጋር የተስተካከለ ኅብረት፣ በልጅህ በኢየሱስ ክርስቶስ በቀራንዮ መስቀል ላይ የከፈልከውን ዋጋ ያሰበ ያማከለ እንደተቀበላችሁት ወንጌል ኑሩ እንደሚል መጠራታችን፣ መመላለሳችን፣ ንግግራችን፣ እግዚአብሔር አስተያየታችን፣ ሕይወታችን፣ ቁመናችን ሁሉ ከእግዚአብሔር አብ ጋር የተስተካከለ በልጁ በመንፈስ ቅዱስ እርቅን ያደረገ ሕይወት በመኖር ወደ ጎን እርቅን እንድንረጭ ወደ ጎን እግዚአብሔር ብርሃናችን እንዲወጣ ካንተ የተቀበልነው ጨውነት ለዚች ጣዕመ ቢስ ለሆነች ዓለም ጨውን እንድናድላት አቤቱ ካንተ ጋር ያለን ኅብረት ይታደስልን። በሚመጣው ዓመት እግዚአብሔር ስር እንስደድ። የሀብት የመበልጸግ የምንፈልገውን የማግኘት አይደለም፣ አንተን በማወቅ ስር የምንሰድበት ዓመት ይሁንልን። ቃልህ እንደሚናገር እያንዳንዳችን የሌላውን ሸክም የምንሸከምበት ዓመት ይሁንልን። ይህን በማድረግ የክርስቶስን ሕግ ፈጽሙ እንደሚል ሐዋርያው ቅዱስ ጳውሎስ አቤቱ እግዚአብሔር ሆይ ሕግህን የምንፈጽምበት ዓመት እርሱም የሌላውን ሸክም እንደ ራስ ሸክም የምንሸከምበት ዓመት ጌታ ሆይ እንዲሆንልን እንጸልያለን። ቃልህ እንደሚናገር ሁሉ ሰው እንደሚፈልግ በሚመጣ ዓመት ክፉ ቀን ማየት አልፈልግም፣ የሀገሬን ሰላም ማየት ፈልጋለሁ ይላል። ነገር ግን ቃልህ ስለዚህ ጉዳይ ምን ይለናል? ክፉን በክፉ ፈንታ ደግሞ አትመልሱ እንደሚል እግዚአብሔር ሆይ ሕይወትን ሊወድ መልካሞችንም ቀን ሊያይ የሚፈልግ ሰው ምላሱን ከክፉ ከንፈሮቹንም ተንኮል ከመናገር ይከልክል ተብሎ እንደተጻፈ ከክፉ ፈቀቅ ይበል፣ መልካምን የሚያደርግ ሰላምን ይሻ ይከተልም እንደሚል አቤቱ እግዚአብሔር ሆይ ሕይወት እንዲሆንልን እንፈልጋለን በሚመጣው ዓመት ብለን በምንጠራቸው በእያንዳንዶቹ ቀኖች በሀገራችን፣ በከተማ፣ በክፍለ ከተማ፣ ከብሔር ብሔር፣ ከጎሳ ጎሳ እግዚአብሔር አምላኬ ሆይ መልካም ቀን እንዲመጣ እንወድ ይሆን? በእውነት ከልባችን እንፈልግ ይሆን? እግዚአብሔር ሆይ ቃልህ እንደሚናገር ሕይወትን ሊወድ መልካሞችንም ቀን ሊያይ የሚፈልግ ሰው ምላሱን ከክፉ ከንፈሮችንም ከተንኮልና ይከለክላልና አቤቱ አንደበታችን ቃልህ እንደሚናገር እኛ ለመናገር ነው የተጠራ ነው፣ ልናወራ ነው የተጠራ ነው። ግን ምን እናውራ? ክፋት እናውራ፣ ተንኮል እናውራበት አይደለም። ነገር ግን ከድቅድቅ ጨለማ ያወጣችሁን የእርሱን በጎነት እንድትናገሩ እንደሚል ቃልህ የተመረጠ ትውልድ የንጉሥ ካህናት እንደሚል እግዚአብሔር አምላክ ከድቅድቅ ጨለማ ወደሚደነቀው ብርሃን ያወጣህንን ያንተን በጎነት እንድናወራበት ይሁን የሚመጣው ዓመት ከክፋት አንደበቶቻችን የሚከለከሉበት፣ ከተንኮል አንደበቶቻችን የሚከለከሉበት፣ መልካምን ቀኖች የምናይበት፣ ሕይወት ያሉባቸውን ቀናቶች የምናይበት እግዚአብሔር ሆይ ከክፋት ፈቀቅ የምንልበት፣ መልካምን የምናደርግበት፣ ሰላምን የምንሻበት፣ የምንከተልበት ዓመት ይሁንልን ጌታ ሆይ። ቃልህ እንደሚናገር እግዚአብሔር አምላኬ ሆይ ወንድሞች ሆይ ሁላችሁ አንድ ንግግር እንድትናገሩ በአንድ ልብ በአንድ ሐሳብ የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ እለምናችኋለሁ ብሎ እንዳለ ያ ሐዋርያ እንደለመነ የቆሮንቶስ ሰዎችን እግዚአብሔር አምላኬ ሆይ በመካከላችን መለያየት የሌለው፣ በቅዱሳን መካከል እግዚአብሔር መለያየት የሌለው፣ በሚዲያ የምንሰማው፣ በአካል የምናየው፣ በቤተ ክርስቲያን የምናየው መከፋፈል፣ አንዱ አንዱን የማጥቃት፣ አንዱ አንዱን የመግደል፣ አንዱ አንዱን ጸጋ የማጣጣል፣ አንዱ አንዱን የመርገም እግዚአብሔር አምላኬ ሆይ የአንደበታችን ፍሬ ከየት ተማር ነው ጌታ ሆይ? ካንተ ፍጹም ሊሆን አይችልም። እርሱማ ሲሰድቡት መልሶ አልተሳደበም። እርሱማ ሲዝቱበት መልሶ አልዛተም። ነገር ግን በጽድቅ ለሚፈርደው ነፍሱን አሳልፎ ሰጠ እንጂ በሸላተኞች ፊት ዝም እንደሚል በግ ተነዳ እንደሚል ወደ ሞት። እግዚአብሔር ሆይ ስለሚዝቱብን፣ ስለኛ ክፉ ስለሚያወርብን ሰዎች ዝም ማለት እንድንችል፣ ዝም ማለት እግዚአብሔር ሆይ በክፉ ፈንታ ክፉን እንዳንመልስ፣ ነገር ግን እግዚአብሔር የዘላለም አምላክ በስድብ ፈንታ ስድብን እንዳንመልስ፣ ነገር ግን ባርኩ እንጂ ተብሎ እንደተጻፈ በረከትን ልትወርሱ ለዚህ ተጠርታችኋል እንደሚል በረከትን ሊወርስ እንደተዘጋጀ አንተ ታናሽ መንጋ የአባትህን በረከት ልትወርስ ተዘጋጅ እንደሚል እግዚአብሔር አምላኬ ሆይ እንደ ታናሽ መንጋ ሲሰድቡት እንደማይሳደበው ክርስቶስ መስለን፣ ሲረግሙት እንዳልተራገመው ክርስቶስ መስለን፣ ዝም እንደሚል በግ፣ ዝም እንደሚል በግ ሁሉን ለሚፈርደው እግዚአብሔር ላንተ አሳልፈን እየሰጠን እንጂ በክፉ ፈንታ ክፉን ሳንመልስ እግዚአብሔር ለቁጣ እድል እየሰጠን እግዚአብሔር ይበቀላል እያለን እኛ ዝም እንዳንል፣ የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና ስለ መንግስት፣ ስለ ወንጌል፣ ስለ ቤተ ክርስቲያን የሚያኮስሱትን ሰዎች እንኳን በስጋ ስሜት ተነሳስተን እንዳንሳደብ፣ ነገር ግን የእኛ ቁጣ ያንተን ጽድቅ አይሰራልህምና ያንተን ጀግንነት አያሳይህልምና እግዚአብሔር አምላኬ ሆይ ዝም ዝም የማለት ዓመት ይሁንልን። ዝም የማለት፣ በዝምታ ውስጥ አንድነትን መስራት፣ በዝምታ ውስጥ መያያዝ፣ በዝምታ ውስጥ ብርሃንህን ማየት ይሁንልን። እግዚአብሔር ሆይ በአንድ ሐሳብ፣ በአንድ ፍቅር፣ በአንድ መንፈስ፣ በአንድ ዓላማ በመሆን ደስታዬን ፈጽሙልኝ ብሎ ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ ሰዎች እግዚአብሔር ሆይ ልመናን እንዳደረገ ልክ እንደዚሁ እግዚአብሔር ሆይ አንድ ሐሳብ፣ አንድ ፍቅር፣ አንድ መንፈስ፣ አንድ ዓላማ ይዘን እሱም ኢየሱስ ክርስቶስን በማመንና በማወቅ ወደሚገኝ ሙሉ ሰው እንድናድርግ ይህንን ዓላማ ይዘን እጅ ለእጅ ተያይዘን እስከ ጽዮን ድረስ እንድንሄድ መንፈስ ቅዱስ ያግዘን። ቃልህ እንደሚናገር እግዚአብሔር ሆይ ሌላው ከኛ ይሻል እንደሚሻል በትህትና እየቆጠርን እንጂ በራስ ወዳድነት ምኞት ወይም በከንቱ ውዳሴ ለማግኘት አንዳች ነገር ሳናደርግ እግዚአብሔር ሆይ በክርስቶስ የነበረውን ሐሳብ በእኛም መካከል ዛሬም እንድታየው በቅዱሳን መካከል በመንፈስህ በዚህ መንገድ እንድትመራን እንጸልያለን። ለምን? ያ በኢየሱስ ክርስቶስ የነበረ ሐሳብ የትኛው ሐሳብ? እሱ በባህርዩ አምላክ ሆኖ ሳለ፣ እግዚአብሔር ራሱ ሆኖ ሳለ፣ ከእግዚአብሔር ያነሰ ሳይሆን ሳለ፣ ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ ነገር አርጎ ሙጭጭ አርጎ እንዳልያዘ፣ ውረድ ስለ ሰዎች ኃጢአት በበረት ተወለድ ሲባል እሺ ብሎ እንደታዘዘ፣ አይ እኔስ እግዚአብሔር ነኝ ይህንን መውረድ ለእኔ አይገባም ብሎ እንደው ሊለቀው እንዳልተገባ ነገር አድርጎ እንዳልያዘው፣ ልክ እንደዚያ የባሪያን መልክ ይዞ እንደመጣ በሰው አምሳል ተገኝቶ ራሱን ባዶ ስላደረገው ሰው ሆኖ ስለተገለጠው፣ ሰው እኮ መሆን ላንተ ዝቅ ዝቅ ማለት ነው። ነገር ግን ራስህን ዝቅ አደረክ። ኧረ ከዝቅታም በላይ እስከ ሞት፣ ያውም ደግሞ ለተረገመው የመስቀል ሞት ታዛዥ የሆነው ክርስቶስ ኢየሱስ ባንተ ውስጥ የነበረው ሐሳብ በስላሴ ማህበር በስላሴ ውይይት ውስጥ አንተ ልጄ ክርስቶስ ኢየሱስ ስለ ሰው ልጆች ሁሉ ወርደ በግርግም በሚገማ ቦታ ትወለዳለህ ስትባል ክርስቶስ ኢየሱስ አዎ እሺ ብለህ የታዘዝክበትን የመታዘዝ ልክ እንድንይዘው እርዳን፣ እንድንይዘው እርዳን። በአንተ በክርስቶስ መካከል ያለውን ሐሳብ እንድንፈጽም ዛሬም እርዳን። አባታችን ዳዊት እንደተናገረ ወንድሞች በኅብረት ቢቀመጡ እነሆ መልካም ነው ያማረ ነው እንዳለ፣ ዛሬ ልባችን እግዚአብሔር በቂም ተሞልቶ በኃጢአት ተሞልቶ ሰው ለሰው ልጅ ይቅርታን ከማድረግ ይልቅ ገሃነም ብወርድ ይሻለኛል እስከሚል ድረስ በደረስንበት እኛው ክርስቶስ ኢየሱስ ለእኛ ኃጢአት እና ዋጋ የሚከፈለውን የደም መስዋዕትነት አርጓል ብለን የምናምን ሰዎች ለዚህ ሰው ለዚያ ሰው ይቅርታ ከማድረግ ይልቅ እንዲሁ ይቅርታ ሳላደርግ ገሃነም መግባት ይሻለኛል ብለን ብዙ በረከቶቻችንን ይዘናል። በአንድ ጎሳ ላይ፣ በአንድ እግዚአብሔር ብሔር ላይ፣ በአንድ ጎጥ ላይ፣ በአንድ ክልል ላይ፣ በአንድ ብሔር ላይ ተመስርተን ብዙ እግዚአብሔር አምላኬ ሆይ በረከቶቻችንን አስይዘናል። አቤቱ ይቅር በለን። አቤቱ መንፈስ ቅዱስ ይቅር በለን። የቃለ ብርሃን ይምጣልን እንጂ እንደ በራለት ሰው እንረማመድ እንጂ እግዚአብሔር አምላኬ ሆይ አንተን እንዳወቀ ሰው እንራመድ እንጂ። ብዙ በረከቶቻችን በኃጢአት ምክንያት ተይዘዋል። ሐዋርያው ቅዱስ ያዕቆብ እንደሚናገር በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ? በብልቶቻችሁ ውስጥ ከሚዋጉ ከነዚህ ከምኞቶቻችሁ አይደለምን? ትመኛላችሁ፣ ለእናንተም አይሆንም። ትገላላችሁ፣ በብርቱም ትፈልጋላችሁ፣ ልታገኙ አልተቻላችሁም። ትጣላላችሁ፣ ትዋጋላችሁ፣ ነገር ግን አትለምኑም፣ ለእናንተም አይሆንም። ትለምናላችሁ፣ በምኞቶቻችሁ ትከፍሉ ዘንድ በክፉ ትለምናላችሁ እንጂ አትቀበሉም። አመንዝሮች ናችሁ። አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንደሚሆን አታውቁምን? እናንተ እኮ የዓለም ወዳጆች ናችሁና የእግዚአብሔር ጠላት ሆናችኋል። ስለዚህ ብትለምኑ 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 አይሆንላችሁም እንደሚል እግዚአብሔር የዘላለም አምላኬ ሆይ በውስጦቻችን ያሉ ጠብ፣ በውስጦቻችን ያሉ አለመከናወን፣ የስኬት መያዝ፣ የበረከቶቻችን መቆለፍ አቤቱ እግዚአብሔር ሆይ ሕዝብህን አንኳሰን ይሆን? በመካከላችን ካለ መከፋፈልስ ቢሆን ዛሬ በዘመን መጨረሻ የጳጉሜ ወራት ላይ እግዚአብሔር ሆይ ባሉ 5 ቀናቶች መካከል ላይ ቆመን ዘመኑን እግዚአብሔር ሆይ ልክ እንደ ያዕቆብ በያቦቅ ወንዝ ላይ ከመሻገሩ በፊት ሹሉዳው እያነከሰ እንደተሻገረ ከነግሳንግሱ እንዳልተሻገረ ልክ እንደ ያዕቆብ ሆነን እባክህ ለውጠን፣ ስማችንን ለውጠው፣ ታግለን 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 በጠብ አሸንፈን፣ በማጭበርበር አሸንፈን፣ በሙስና መንገድ ሄደን አቤቱ ራሳችንን በማይገባን መንገድ ቆላልፈን ቆላልፈን የዓለም ፍቅር ተነድፈን አመንዝራ ሆነናል። ሕግህን ትተን ከዓለም ጋር አመንዝረናል። ከዓለም አልጋ ጋር ተኝተናል። ከዓለም ጋር ተጋብተን ልጆችን ወልደናል። የኃጢአት ልጆች፣ የምኞት ልጆች፣ የቁጣን ልጆች እግዚአብሔር ሆይ ወልደናል። ዛሬ ይቅር በለን። ዛሬ በመንፈስህ ይቅር በለን። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ እየተጋን በተጠራንበት ለዚያ አንድ ተስፋ አቤቱ እግዚአብሔር ከምንለያይበት ሐሳብ ይልቅ ብዙ አንድ የሚያደርገን ነገር በዛ። አንድ ተስፋ፣ አንድ መጠራት፣ አንድ አካል፣ አንድ መንፈስ፣ አንድ ጌታ፣ አንድ እምነት፣ አንድ ጥምቀት፣ ከሁሉ በላይ የሆነ በሁሉ የሚሰራ አንድ አባት፣ አንድ አምላክ አለን ይላልና ሕያው ቃልህ። ኧረ አንድ የሚያደርገን ብዙ ነው ከሚያለያየን ይልቅ። አባቴ ሆይ እባክህ አንድ አድርገን። ለክርስቶስ ወንጌል እንደሚገባ እንኖር። አይሁዳዊም የለም፣ የግሪክ ሰው የለም፣ ባሪያ የለም፣ ጨዋ የለም፣ ወንድ የለም፣ ሴት የለም፣ ኢትዮጵያዊ የለም። ጌታ ሆይ ኦሮሞነት የለም፣ ጉራጌነት የለም፣ አማራነት የለም፣ ትግሬነት የለም፣ ደቡብ መሆን የለም፣ ሰሜን መሆን የለም፣ ምዕራብ መሆን የለም፣ ምስራቅ መሆን የለም፣ መካከለኛ መሆን የለም። ሁሉ በክርስቶስ ኢየሱስ አንድ ሰው ናቸውና እንደሚል ሃሌሉያ። ጌታ ሆይ አንድ ሰው አርገን። ሁሉም አንድ የሆኑ ዘንድ ብሎ ልጅህ ክርስቶስ ኢየሱስ በጌቴሴማኒ ከመግባቱ በፊት አንድ ጸሎትን ጸልዮአል። ሁሉ አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ እንጂ ስለ እነኚህ ብቻ አልለምንም ብሎ በጊዜው የነበሩትን ደቀ መዛሙርት እንዳሳሰበ ስለኛ እያወራ ነበር። አንተ እንደላከው ዓለም ያምን ዘንድ አንተ አባቴ ሆይ በእኔ እንዳለ እኔም በአንተ እነርሱ ደግሞ በእኛ አንድ የሆኑ ዘንድ እለምናለሁ አለ። የአንድነት መንፈስ የሚወድቅበት ዓመት ይሁንልን 2017 ከመስከረም ቀን 1 ጀምሮ ሁሉ ሰው ለስድብ ስድብን የማይመልስበት፣ በዝምታ ቤቱን የሚሰራበት፣ በዝምታ ራሱን የሚያይበት፣ ቃልህ እንደሚናገር በክርስቶስ የነበረውን ያን ሐሳብ በራሱ ውስጥ ለማስረጽ የሚጣጣርበት ዓመት፣ በጸጋህ የሚደገፍበት፣ የባህሪዩ አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ለመልቀቅ ምንም እንዳልከበደው እንደ ክርስቶስ ኢየሱስ፣ አቤቱ እግዚአብሔር አምላኬ ሆይ፣ የኔ ብለን ጠፍረን የያዝናቸውን እግዚአብሔር ሆይ ለቀን ይቅርታ የምናደርግበት ዓመት፣ ምሕረትን የምናወርድበት ዓመት፣ በረከቶቻችንም የሚለቀቁበት ዓመት ይሁንልን። እግዚአብሔር ሆይ ከዓለም ጋር ስናመነዝር የማንገኝበት ዓመት፣ አቤቱ እግዚአብሔር አምላኬ ሆይ ይህ ግን እየሆነ ከተገኘ የእግዚአብሔር ጠላቶች ሆነን እንገኛለንና በእኛ ዘንድ ያሳደርከው ሕያው መንፈስህ በቅናት ይመኛል እንደሚል፣ ነገር ግን ጸጋን አብልጦ ይሰጣል። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል እንደሚል በትሕትና ሕያው ጸጋህን እየተመኘን እየያዝን ወደ ቅድስና ጉዞ፣ ወደ አንድነት ጉዞ፣ ወደ ኅብረት ጉዞ፣ ወደ እርቅ እንድንሄድ የሚመጣውን ዓመት በመንፈስህ ምራን፣ አስጀምረን። ጸሎታችንን ስለሰማ ተባረክ። ዘመናት አልፈዋል፣ ዘመናት ይተካሉ። አንተ ግን ያው አንተ ነህ። በመንበር ላይ ለዘላለም ትነግሳለህ። ዓመታቶችህ አያረጁብህም። በክብርህ ከብረህ ከዘላለም በፊት የነበርክ ከዘላለም በኋላ ሁሌም የምትኖር ጌታችን ለዘላለም ንገስ፣ ንገስብን። እኛ ዝቅ፣ አንተ ከፍ በል። አሜን።
ይህ የጸሎት Official YouTube ቻናላችን ነው። በዚህ ጸሎት እንደምትባረኩ እናምናለን። Like እና subscribe በማድረግ ሌሎችንም በመጋበዝ የቻናላችን ቤተሰብ ይሁኑ። እግዚአብሔር ይባርካችሁ።